ለአዲስ አበባ እድፍ ሆኖ የመጣው እድፍ አጣቢ መዝሙር። ከቅርብ ጊዜያት ወዲህ ስልጡን የሆነችውን ከተማ የዘረኞች ማዕከል ለማድረግ ሲጣጣር ይስተዋላል። አዲስ አበባ ከተማ የብዙሀንና የኢትዮጵያውያን ከፍ ሲልም የምስራቅ አፍሪካ ፖለቲካ የሚዘወርባት ልዩ መልክዓ ፖለቲካዊ ግልጋሎት ያላት ከተማ ናት። ይቺ ከተማ የአንድ ወገን ፍላጎት ማስፈጸሚያ ብቻ መሆን የሚያስችላት አንዳችም ሉዓላዊ መሰረት የላትም። ሁሉም ኢትዮጵያውያን ተሰባስበው እንደመሰረቷት የሁሉም ኢትዮጵያዊ ማዕከልነቷን አትክድም። ከምስረቷ እስካሁን ያለው ከስድስት የላቀው ትውልዳዊ ቅብብሎሽም በእያንዳንዱ የእድገት ጎዳናዋ ላይ የራሱን አዎንታዊ ሚና የተጫወተ ነው። ይህም ባለሚና አዲስ አበቤ ደግሞ በዘር አቁማዳ ከቶ አዲስ አበባን መውረስ ከቶ አይቻልም። እንደ ሕጉም እንደ እውነታውም አዲስ አበባ የአዲስ አበባውያን ነች። ይህ ደግሞ የዘረኞች ድርሰት የሆነው ህገ መንግስት አንቀጽ 49 ንዑስ አንቀጽ 1 እስከ 4 ላይም በህገ መንግስቱ በይፋ የተደነገገ ነው። ይህ ህግ አዲስ አበባን በተመለከተ ቃል በቃል የፌዴራሉ መንግስት ርዕሰ ከተማ አዲስ አበባ ነው። የአዲስ አበባ ከተማ አስተዳደር ራሱን በራሱ የማስተዳደር ሙሉ ስልጣን ይኖረዋል። ዝርዝሩ በህግ ይወሰናል። የአዲስ አበባ ከተማ አስተዳደር ተጠሪነቱ ለፌዴራሉ መንግስት ይሆናል። የአዲስ አበባ ነዋሪዎች በዚህ ህገ መንግስት በተደነገገው መሰረት በፌዴራሉ የህዝብ ተወካዮች ምክር ቤት ይወከላሉ። የኦሮሚያ ክልል የአገልግሎት አቅርቦት ወይም የተፈጥሮ ሀብት አጠቃቀምንና የመሳሰሉት ጉዳዮችን በተመለከተ እንዲሁም አዲስ አበባ በኦሮሚያ ክልል መሀል የምትገኝ በመሆኑ ሁለቱን የሚያስተሳስሩ አስተዳደራዊ ጉዳዮችን በተመለከተ ያለው ልዩ ጥቅም ይጠበቅለታል። ዝርዝሩ ግን በህግ ይወሰናል ይላል። ይህ በሆነበት ሁኔታ ከተማዋን አንዴ በቋንቋ ሌላ ጊዜ በወሰን አሊያም በመሰል ምክንያቶች መውረር አይቻልም። ከተማዋ ራሷን በራሷ ለማስተዳደር የተሰጣትን ሙሉ መብት የሚገፋ አካሄድ አግባብነት የለውም። ሄዶ ሄዶም መቋጫ አልባ የሆነ ዋጋን ማስከፈሉ አይቀርም። ሰሞነኛው የትምህርት ቤቶች ሰንደቅ ዓላማ ጠቀስ ውዝግብና ረብሻ ምንጩ የዘረኞች የጠቅላይነትና የወረራ መንፈስ መሆኑ አይታበልም። እንደ እውነታው ከሆነ አዲስ አበባ ላይ የኦሮሚያ ክልል መዝሙር መዘመሩና የክልሉ ባንዲራ መሰቀሉ ለኦሮሞ ሕዝብ ኢኮኖሚያዊ ወይም ፖለቲካዊ ችግር አንዳችም መፍትሄ ሊያመጣለት አይችልም። ነገር ግን የጥላቻ መንፈስ ያናወዛቸው ኃይሎች የዘር ድሪቷቸውን ማራገፍ ስለፈለጉ ብቻ ምንም የማያውቁ ወጣቶችን በማያውቁት ቋንቋ ለማዘመርና የማይወክላቸውን ባንዲራ ለማሰቀል በመጣጣር ላይ ይገኛሉ። ይህ ግን በጣም ከቀረበ አሁን ከቆየም ጊዜ ይፈታውና የዛሬዎቹ ዘረኞችን ዋጋ የሚያስከፍል ጉዳይ ከመሆን አይመለስም። አልፎም ለሀጣን የመጣ ለጻድቃን ይተርፋል እንዲሉ በጎውን ሕዝብ በከንቱ ዋጋ እንዳያስከፍለው ጭምር ያሰጋል። የኦሮሚያ ክልል ባንዲራ አዲስ አበባ ከተማ ውስጥ የሚውለበለብበት መዝሙሩም የሚዘመርበት ሕጋዊም ይሁን ሞራላዊ መብት የለም። በዓለም ደረጃ ማንኛውም ሕፃን በአፍ መፍቻ ቋንቋው እንዲማር በተደረገበት ሁኔታ የአዲስ አበባ ወጣት ያለ ማንነቱ ሌላ ማንነት የሚጫንበት አንዳችም ግዴታ አይኖርም። ይህ በሆነበት ሁኔታ የአዲስ አበባ ፖሊስ በከተማዋ በተለያዩ ትምህርት ቤቶች በሚገኙ ትምህርት ቤቶች ላይ ረብሻ ለማስነሳት የሞከሩና ቀጥተኛ ተሳትፎ ነበራቸው ያላቸውን 97 ተጠርጣሪዎች በቁጥጥር ስር መዋሉን አስታውቋል። ፖሊስ በቅርቡ በአዲስ አበባ የሚገኙ የተለያዩ ትምህርት ቤቶች በአንድ በኩል የዜጎችን በአፍ መፍቻ ቋንቋቸው የመማር መብትና ማንነታቸውንና ባህላቸውን መግለጽን እንደ ጫናና በኃይል በሌሎች ላይ እንደተጫነ አድርጎ የመቀስቀስ፣ በሌላ በኩል የኦሮሞ ሕዝብ እየሞተ ነው፣ የሕዝቡን ባህልና ማንነት ተዋረደ የሚሉ እርስ በርስ የሚቃረኑ የግጭት ማቀጣጠያ አጀንዳ በመፍጠር እንዲሁም የወልቃይትና የአዲስ አበባ ጉዳይ አንድ ነው የሚል መፈክር ይዘው ከመውጣት ባሻገር የሀገሪቱን ሰንደቅ ዓላማና የኦሮሚያ ክልል ባንዲራን ከሰንደቁ ጋር በማውረድና መሬት ለመሬት በመጎተት ከፍተኛ ድፍረት የፈጸሙ ግለሰቦች በቁጥጥር ስር ውለዋል ብሏል በመግለጫው። ይህ የአዲስ አበባ ፖሊስ መግለጫ እንደ ተቋም የሚያሳፍርና የጥፋት ኃይሎች ብሎ ያነሳቸው አካላት ጠቀሱት ካለው ሀሳብ ጋር ፈጽሞ የሚቃረን መግለጫ ነው። በመጀመሪያ ደረጃ እነኚህን ተማሪዎች ወልቃይትን ከአዲስ አበባ ጋር ማንጸር የሚያስችላቸው አንዳችም ምክንያት የለም። ምክንያቱም እየተደረገባቸው ያለውን የማንነት ወረራ ለማስቆም ከመታገል ውጪ አንዳችም ሌላ ፍላጎት የላቸውምና ነው። በሁለተኛ ደረጃ ደግሞ በከተማዋ በርካታ የኦሮምኛ ትምህርት ቤቶች እያሉ እንዲሁም ሁለት ሶስት ተማሪዎችን ወደ እነኚህ ትምህርት ቤቶች ማስገባት ሲገባ በሁሉም የአዲስ አበባ ትምህርት ቤቶች ላይ በግዴታ ማንነትን ለመጫን መሞከር ፖሊስ የገለጸውን ወይም የተባበሩት መንግስታት ድርጅት የደነገገውን የአዲስ አበቤን በአፍ መፍቻ ቋንቋ የመማር መብትና ማንነታቸውንና ባህላቸውን የማሳደግ መብት የሚጨፈልቅ ሆነ ተብሎ ግጭት ለማስነሳትና አዲስ አበባ ላይ ያለውን የባለቤትነት ፖለቲካዊ ጥያቄ የጎንዮሽ ለመመለስ የሚደረግ አካሄድ ነው። ይህ ጭፍን አካሄድ ከተማሪዎችና ከአዲስ አበባ ከተማ ነዋሪም በላይ በርካታ አካላትን አስቆጥቷል። የተለያዩ የፖለቲካ ፓርቲዎችና ልዩ ልዩ ተቋማትም መግለጫ ሰጥተውበታል። የአማራ ብሔራዊ ንቅናቄ አብንም ችግሩን አስመልክቶ ባወጣው መግለጫ የኦሮሚያ ክልል መገለጫ የሆኑትን መዝሙርና አርማን የአዲስ አበባ ከተማ ህጻናት ተማሪዎች በግድ እንዲዘምሩና እንዲያውለበልቡ በማድረግ የመላው ሀገሪቱ መዲና እንዲሁም የዓለም አቀፉ ማህበረሰብ አፍሪካዊ የዲፕሎማሲ ማዕከል የሆነችን ከተማ የግጭትና የብጥብጥ ማዕከል እንድትሆን የሚደረገውን ጸብ አጫሪ አካሄድ በአስቸኳይ እንዲቆም፣ የችግሩ ጠንሳሽና አስፈጻሚው የኦሮሚያ ክልል ህገወጥና ኢፍትሐዊ የፖለቲካ ፍላጎትን በአዲስ አበባ ከተማ አስተዳደር ነዋሪዎች ላይ በግዴታ በመጫን የከተማዋን ሰላም እየረበሹና የህዝብ ለህዝብ ግንኙነቱን እያሻከሩ የሚገኙ ዋነኛ ተዋናዮች በፌዴራል መንግስት የተለያዩ እርከኖች መሽገው የሚገኙ ህዝብ ታግሎ የጣለውን የትላንቱን ጭቆና አገዛዝ መልሶ እንዲመጣ በተለያየ አካሄድ ሀገርና ህዝብን የማተራመስ አጀንዳን ባነገቡ አካላትና መሰል በኦሮሚያ ክልል አስተዳደር ውስጥ በገሀድ የሚታይ ሸኔያዊ መዋቅር በቅንጅት የሚፈጽሙት ተግባር እንዲያቆሙ፣ በስራ ላይ ባለው ህገ መንግስትና በአዲስ አበባ ቻርተር ድንጋጌዎች በአዲስ አበባ ላይ የአንድን ክልል አርማና መዝሙር በግድ መጫን የማይፈቅድ በመሆኑ የፌዴሬሽን ምክር ቤት፣ የአዲስ አበባ ምክር ቤትና ሌሎችም ባለድርሻ አካላት ለችግሩ የማስተካከያ እርምጃ እንዲወሰድ ኃላፊነታቸውን ሊወጡ ይገባል በማለት ጠይቋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማን በበኩሉ ባወጣው መግለጫ ይህ ህገወጥ ተግባር በአስቸኳይ ሊቆም ይገባል ብሎ እንደሚያምን አጽንኦት ሰጥቶ በማሳሰብ የሚመለከተው አካልም ለከተማው ነዋሪዎች ግልጽ የሆነ መረጃ እንዲሰጥ ጥሪውን አቅርቧል። ፓርቲው ችግሩን በቅርበት እየተከታተለው እንደሚገኝ በመግለጽ የሚመለከታቸው አካላትን በጉዳዩ ላይ ማብራሪያ እንዲሰጡና ይህ ህገወጥ ተግባር እንዲቆም የሚጠይቅ ደብዳቤዎች ማስገባቱን አስታውቋል። በሌላ በኩል ይህ የፓርቲው መግለጫ ያልጣመው የፌዴራል ፖሊስ በህጋዊ መንገድ ተመዝግበው የሚንቀሳቀሱ አንዳንድ የፖለቲካ ፓርቲዎች ወደ ጥፋት መንገድ እያመሩ መሆኑን ገልጾ የጸጥታ ኃይሉ በተቀናጀ መልኩ የህግ የበላይነትን ለማስከበር ትኩረት ሰጥቶ እንደሚሰራ አስታውቋል። ይህ ማለት ሲገለበጥ በውድም ይሁን በግድ የማንነት ጭፍለቃው ይቀጥላል ማለት ነው። በሌላ በኩል በተቋም ደረጃ የኢትዮጵያ ሕዝብ እንባ ጠባቂ ተቋም በአዲስ አበባ ከተማ ትምህርት ቤቶች የአንድ ክልል ሰንደቅ ዓላማን ለማውለብለብና የክልሉ መዝሙር በተማሪዎች እንዲዘመር የሚደረገውን የማስገደድ ድርጊት በህግም ሆነ በሞራል ተቀባይነት የሌለው ድርጊት መሆኑን ገልጿል። ተቋሙ ባወጣው መግለጫ የትምህርት ተቋማት ከማንኛውም አይነት የሃይማኖት፣ የፖለቲካ አመለካከትና ባህላዊ ተጽዕኖች ነጻ እንደሆኑ በህግ በተደነገገበት ሁኔታ የአንድን ክልል ባንዲራ በትምህርት ቤት ማውለብለብና ክልላዊ መዝሙር እንዲዘምር መሰረተ ቢስ አካሄድ እንደሆነ ጠቁሟል። የሌላ ክልል ሰንደቅ ዓላማ በአዲስ አበባ ከተማ ትምህርት ቤቶች ቅጥር ግቢ ውስጥ ይሰቀል የሚባልበት በቂ ምክንያት የሚኖር ከሆነም የአዲስ አበባ ከተማ ነዋሪዎችን ፈቃድና ይሁንታ ማግኘት ይገባዋል ብሏል። ባለፈው ዓመት በአራት ክፍለ ከተሞች ተመሳሳይ ችግር ተፈጥሮ እንደነበር ያስታወሰው የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ መግለጫ በበኩሉ ጉዳዩ በቂ ትኩረት ባለማግኘቱ በዚህ ዓመትም መከሰቱን አመልክቷል። አክሎም በቀጣዩ ቀን ባወጣው መግለጫ በየካ ክፍለ ከተማ ስር በሚገኘው ከፍተኛ 12 ሁለተኛ ደረጃ ትምህርት ቤት ባለፈው ሳምንት ከኦሮሚያ ክልል ባንዲራና መዝሙር ጋር ተያይዞ በተፈጠረው ሁከት የአንድ ተማሪ ሕይወት ማለፉን በቦታው ተገኝቶ ማረጋገጡን ገልጿል። ይህ መረጃ ባለፈው ሳምንት በማህበራዊ ትስስር ገጾች መሰራጨቱን ተከትሎ የአዲስ አበባ ፖሊስ ሀሰተኛ መረጃ ነው ማለቱ ይታወሳል። ፖሊስም በአዲስ አበባ በፈረንሳይ ሌጋሲዮን አካባቢ ልዩ ስሙ ጉራራ ተብሎ በሚጠራው ሰፈር በሚገኘው ከፍተኛ 12 ትምህርት ቤት ከክልል ሰንደቅ ዓላማ መስቀል ጋር በተያያዘ የተማሪ ሕይወት አላለፈም ብሎ ነበር። በአጠቃላይ ግን የፖሊስ ማስተባበያ የሚሆን የተፈጠረው እውነታ ቢካድም ባይካድም በከተማዋ ላይ እየመጣ ያለው ነገር ምን እንደሆነ ግን ግልጽ ነው። በተለይ የጸጥታ ተቋማት እንዲህ አይነት ነገሮችን ከማስተባበልና ከካድሬ ስራ ቢወጡ መልካም ነበር። ካለዚያ ግን ወደፊት የሚፈጠረው ቀውስ ለማንም የማይራራ ሊሆን እንደሚችል ብዙዎች እምነታቸው ነው።